ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንደምን ቆያችሁ? ይህ ራዲዮ አዲስ ዩቲዩብ ቻናል ነው። በዛሬው ትረካችን ደግሞ መለያየት ሞት ነው ከተሰኘው የዓለማየሁ ገላጋይ መጽሐፍ ውስጥ 7 ርዕሶችን ይዤላችሁ ቀርቤያለሁ። ከዛ ውስጥ በጣም የወደድኩት በሴት ዓለም ውስጥ አንድ ወንድና በወንዶች ዓለም ውስጥ አንዲት ሴት የሚሉት ናቸው። ሌሎቹንም ትወዷቸዋላችሁ። እስከ ትረካው ማብቂያ ድረስ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። ወደ ትረካው። ከስነ ምግባር ባሻገር የት ደረስን? ሁለት የአእምሮ ህሙማን አውቃለሁ። ከነበሩበት ስርዓት ያተረፉትን ስነ ምግባራዊ ሀብት ይዘው ከጤና መቃወስ ጋር የሚኖሩ 4 ኪሎ ግብዓተ መሬታቸው የተፈጣጠሙ ስጋ ቤቶች አካባቢ ከላይ ታች ይላል። በወሬ ቀደም ሲል አፍላው አብዮት ሳይበርድ ገና የጓድ መንግስቱ ኃይለማርያም ሹፌር ነበር ይሉታል። ከተፈጥሮ በተጨማሪ ውርጭና ሐሩሩ ተጋግዘው አጥቁረውታል። ግዙፍ ነው። ላይ ላዩን ለሚያየው ከቀድሞ ሕይወቱ ያልረሳው ስሙን ብቻ ይመስላል። ግርማ ሲሉት ዞር ብሎ ያያል። ትዝ ይለኛል አንድ ጊዜ ብሎን መሰል የነሐስ ቀለበት አግኝቶ ጣቱ ላይ ይሰካዋል። ቀለበቱ አጥብቆ ስለያዘው እየቆየ ሲሄድ ጣቱ እያበጠ በመምጣቱ አንድ ዘግናኝ እርምጃ በራሱ ላይ ወሰደ። በድንጋይ ጣቱን ቀጥቅጦ ቆረጠው። የቀለበት ጣቱ ተጎርዳ ያየ ሁሉ ግርማ ፈጽሞ ራሱን እንደሳተ ደመደመ። ግን አልነበረም። እንደ ጣቱ ቆርጦ የማይጥላት ከአካሉ በላይ ራሱን የሆነች አንድ ስነ ምግባራዊ ባህሪ ነበረችው፣ ታማኝነት። የአካባቢው ነዋሪዎች ግርማን ለመሰለል ብር ሰጥተው ዘርዝረን አይሉታል። የላከውንና የተላከውን ፈጽሞ አይረሳም። አንዳንዴ ለጨዋታ የላኩት ይደበቁበታል። አደራ ሳይበላ ይጠብቃል እንጂ ውልፍት አይልም። እሱም ባሰብኩ ቁጥር አንድ ጥያቄ ለራሴ ያቀርባለሁ። ከአእምሮ ህመም በላይ፣ ራሱን ከመርሳት በላይ፣ አካልን ቆርጦ ከመጣል በላይ፣ ከከፍተኛ የመጠጥ ሱስ በላይ መታመንን እንዴት አጥብቆ ያዘ? እንዴት እንዴት እንዴት? ሁለተኛውን የአእምሮ ህሙም የጽሑፍ የመደምደሚያ ባደርገው ይሻላል። ለሰው ልጅ ማህበር ሆነ ስልጣኔ ዋነኛ ጠላቱ የስነ ምግባር መታጣት እንደሆነ የዓለም ተደጋጋሚ ታሪክ ያሳየናል። ከሰዶምና ገሞራ ሆነ ከባቢሎን ወዲህ ግሪክን ያህል የስልጣኔ ማማ የተገረሰሰው ዜጎቿ ሁሉ ሀብትና ድሎት ላይ አተኩረው ሌላውን ስነ ምግባራዊ ግዴታ ቸል በማለታቸው ነበር። በእነሱ እግር የተተኩ ሮማውያንም የእድገት ደረጃቸውን ያጣጣሉት በዚሁ ሕዝብ ውስጥ በተስፋፋው ኢ ስነ ምግባራዊነት የተነሳ ነበር። ሕዝቡ ጭፈራ፣ ቧልት፣ ሀብት፣ ድሎት ወዳድ ሆነ። ሁሉንም ነገር ለዝሙት፣ ለቀልድ፣ ለስካር ሲል ገበያ ላይ አቀረበ። ስዊቶኒየስ የተሰኘ የግሪክ ሰው Biography of Caesar የተሰኘ መጽሐፉ ላይ ስለ ወቅቱ ሁኔታ እንዲህ ይላል። በትርፍ ላይ ትርፍ ስለማካበት ብቻ የሚጨነቁ ባለሀብቶች፣ ከአንዱ ደስታ ወደ ሌላው ደስታ በመዝለል የተጠመዱና በላቡ የሚኖረውን የሚያናንቁ መሳፍንቶች፣ ጥቅም ማጋበስ ብቻ፣ ሌላው ቀርቶ ጦርነትን እንኳን በባለቤትነት መያዝና ማትረፍ መለያቸው የሆነ፣ በመጨረሻም የፖለቲካ ስልጣናቸውን ከፍተኛ ዋጋ ላቀረቡ ተጫራቾች በመሸጥ የሚተዳደሩ ለምፐን ፕሮሌታሪየት ተፈጠሩ። ወደኛ ሀገር እንምጣ። ምንም እንኳን ሀብትና ስልጣኔ አይኑር እንጂ ህዝቡ ከአቅሙ በላይ ወደ ገንዘብ አትኩሮቱ እየተገፋ ይገኛል። በተለያየ ዘዴ መንግስት ህዝቡን እያየ ያለው ከሌላ አትኖርም ነው። የየትም ፍጪው ዱቄቱን አምጪው ማስገደድና ያለመጠራጠር እየመራን ያለው ደግሞ ወደ ኢ ስነ ምግባራዊ አኗኗር ነው። የጥንቱ ሳይሆን ከቅርብ ጊዜ በፊት የነበረው የመተሳሰብ፣ የመተዛዘንና የይሉኝታ አኗኗር ባህላችን ዛሬ ጠፍቷል ማለት ይቻላል። ኑሯችን በአጠራጣሪ ነገሮች ተከባለችና ለገበያ የምናቀርበው ነገር የለንም። ኢትዮጵያዊ ጨዋነት፣ ኩራትና ክብር በይዞ መገኘት ሊለወጡ በየደጁ ተኮልኩለዋል። ሌብነት እንደ ማርያም መንገድ ታይቷል። እምነት ማጉደል ማሳፈሩ ቀርቷል። አድርባይነት አነስተኛ ስራ ፈጠራ ሆኗል። ከጥቂት ዓመት በፊት ነው አንድ ኢትዮጵያን ኢኮኖሚ የተሰኘ ኮርስ ይሰጥ የነበረ መምህር ደጋግሞ ይናገር የነበረው የሥነ ምግባር ጉድለት ዛሬም ትዝ ይለኛል። እናንተ የምትገረሙት ስልጣን ይዞ በሚቦጠቡጠው ነው እንዴ? አጠቃላይ ህዝቡ እሱን እያወገዘ መቼ ቦታውን ለቆ እኔ ተቀምጬ በቦጠቦጥኩ የሚል ሆኗል ይል ነበር። የዚህ መምህር አባባል ቢጋነንም ፈጽሞ ስህተት ግን አይደለም። መንግስት በፈጠረው ግፊት የአብዛኞቻችን ተስፋ የተንጠላጠለው በአግባቡ ሰርቶ የማደር ተፈጥሯዊ ጠባይ ላይ አይደለም። ከዚያ ይልቅ የአጋጣሚና የአቋራጭ መክበር ልባችንን አማሎታል። በእርግጥም ደግሞ አይፈረድም። መንግስት ለመኖር፣ ለመብላት፣ ለመጠለል እየጠየቀን ያለው በነባራዊ ሁኔታ ሰርተን ልናገኝ ከምንችለው በላይ እጅግ የተመነጠቀ ነው። እናስ ከየት እንዴት እንብላ፣ እንኑር፣ እንጠለል? በአንድ ወቅት ከቀድሞ ጠቅላይ ሚኒስቴር መለስ ዜናዊ ወቅታዊ የአኗኗር ስልት መመሪያችንን ተቀብለን እንደነበር አስታውሳለሁ። እስካልተያዙ ድረስ ሌብነትም ስራ ነው ብለው ነበር። ለካስ ሌባን ሌባ የሚያሰኘው ድርጊቱ ሳይሆን መያዙ ኖሯል። የህሊና ነገር ውሃ አልበላውም ትላላችሁ? የካድሬዎቹን ቋንቋ ልጠቀምና እንደ ሀገርና እንደ ሕዝብ መጠን የመቀጠል አደጋ ሆኖ ከፊታችን የተጋረጠው ድህነት ወይም አሸባሪነት አይደለም፣ የስነ ምግባር ችግር እንጂ። አገራዊው የስነ ምግባር ችግራችን ምንጩ ደግሞ እንደ ጥንታውያኑ ሮማውያን ለጭፈራ፣ ለቧልት፣ ለቀልድ፣ ለዝሙት፣ ለሀብት፣ ለድሎት ስንል ሁሉንም ነገር ገበያ ላይ በማቅረባችን አይደለም። መንግስት ሁሉንም ነገር ነጥቆና ጠቅልሎ የኃይል ማካበቻ የማይነጥፍ ምንጩ አድርጎ ፈጥርቆ ስለያዘን ነው። ሌላው ቀርቶ እጃችን ላይ ባለው እንኳን ዋስትና እንዳይሰማን ሆኖናል። የመኖር ዋስትናችንን በሌብነት ለማረጋገጥ ቀዳዳ እንፈልጋለን። እውነቱን ለመናገር የኛዎቹ ሳቂታ በማጭበርበር ተወስነው የፖለቲካ ስልጣናቸውን በመሸጥ ቢተዳደሩ እንኳን እኛ ያለንበትን እንዳይኖሩበት በመስጋት በመሆኑ የዕጣ ፈንታችን ተጋሪዎች እንደሆኑ እንረዳለን። ተረድተንም ሳናመር ይቅር እንላለን። ስነ ምግባራዊ ግድለቶቻችን ከሀገር አቀፍ ውጤቱ ባሻገር በግለሰብ ደረጃ እየተበተበ የዕለት ተዕለት ኑሯችንን እያስተጓጎለብን ይገኛል። የበፊት አከራይና ተከራይ በመተሳሰብ፣ በመተዛዘንና በይሉኝታ የተመሰረተ ግንኙነታቸው ከስጋ ዝምድና የሚያስንቅ ቅርርብ ይፈጥር ነበር። ዛሬ ያ የለም። አከራይ እንደ ማጅራት መቺ የቀኑን መጨለም አይቶ የሚያደባ ሆኗል። ተከራይም የተከራይ አከራይ ፊሽካ ከመንግስት እስኪነፋ በመቀላወጥ የሚልመጠመጥ ሆኗል። ንግዳችንና ሸመታችን የመዘራረፍ ፍላጎት ያለበት ነው። እናት ልጇን፣ ጉብል እጮኛዋን፣ ወንድም እህቱን፣ አጎት የእህት ልጁን የገቢ ምንጩ ለማድረግ ሲገፋፋ ከፊት ለፊት ገደል መኖሩን እንኳን ልብ አይልም። ልብ ቢልም ግድ የለውም። ይህ ሁሉ የሚሆነው ግን ከድሎትና ከሀብት ማካበት ፍላጎት እንዳልሆነ እንረዳለን። የመኖር ዋስትናን ከማረጋገጥ እንጂ። ከ400 ዓመት በፊት በአፄ ኢያሱ ዘመነ መንግስት የጥጋብ ስነ ምግባር ጉድለት ተከስቶ እንደነበር አለቃ አጽመ ጊዮርጊስ ይነግሩናል። በዚያ ዘመን በዚያ ወራት የቀልድ የቧልትና የጨዋታ ዘመን ነበር። ካህናቱ በቅኔ እርስ በርሳቸው ይሳደቡ ነበር። መኳንንቱ በገና ይጫወቱ ነበር። ወታደሩ በክራር አዝማሪውን በመሰንቆ ሲያዘምር የሚናገረውን በማድነቅ የወንድ መኮንን፣ የሴት ወይዘሮ በሰንጠረዥና በገበጣ ሲጫወቱ ሲያቧልቱ ይውሉ ነበር ይሉናል። ያኔም ቢሆን ቀልዱ፣ ቧልቱ፣ ጨዋታውና በቅኔ መሰዳደቡ የሕዝብ ሳይሆን የገዢዎቹ እንደነበር ከገለጻው እንረዳለን። ችግር እንጂ ጥጋብ አላሸነፈንም። ቢሆንስ በችግርም ቢሆን ተሸንፎ ኢትዮጵያዊ ጨዋነትን፣ መተሳሰብና መተዛዘንን ለገበያ ማቅረብ ታላቅነት ነው። ራስን ማስቀደም አይሆንም? ለሞት እንጂ ለመብላት ስንሽቀዳደም አንታወቅም ነበር እኮ። በማለፍ እንጂ አሳልፎ በመስጠት አንፈረጅም ነበር እኮ። እንኳን በጤንነት በአይምሮ ህመምነትም የማንዘነጋት ታማኝነት ዛሬ ጠፋች። የጽሑፌ መዝጊያ አደርጋታለሁ ወዳልኩት የሌላኛው የአይምሮ ህሙም ታሪክ ልሻገር። ካዛንቺስ አካባቢ አንድ የታወቀ ተንከራታች አለ። የዱላውን ጫፍና ጫፍ በጨርቅ አስሮ እንደ ጠመንጃ የማንገት ልምድ አለው። አካባቢውን በወታደራዊ ንቃትና ኩራት እየቃኘ በዘብ ስልት ከወዲያ ወዲህ ማለቱ ቀደም ሲል መለዮ ለባሽ እንደነበር ይመሰክራል። ቁጭ ሲል ወታደራዊ ንቃቱ አይዘነጋም። በላስቲክና በጨርቅ የተተበተበ ጫማውን እየነቀነቀ በአቤቱታ ሰሚነት ጭንቅላቱን በአዎንታ ይወዘውዛል። ሰሞኑን ስለዚህ ሰው የሰማሁት ነገር እጅግ አድርጎ አስደነቀኝ። ይህን ጉዳይ ያጫወተኝ በግርምት ራሱን እየነቀነቀ የባህር ኃይል አባል እንደነበረ ነገረኝ። እሺ አልኩት። የመንግስት ለውጥ ሲደረግ እሱና ጓደኞቹ ከምጽዋ ወደ አዲስ አበባ ይመጣሉ። ጓደኞቹ እድል ስለገጠማቸው ከኢትዮጵያ ወጥተው በሙያቸው ሲሰሩ ቆይተው ይመለሳሉ። እሱን ሲያዩት አላመኑም፣ አዘኑ። ገንዘብም አዋጥተው በፖስታ ሰጡት። እሱ ግን ነገሩን በጥርጣሬ ነበር ያየው። ልክ ጥበቃውን ለማስተጓጎልና ኃላፊነቱን ለመፈታተን አንዳች ነገር አድርግልን በሚል ጉቦ እንደሰጡት ቆጠረው። ስለዚህ ገንዘቡን በሌላ ፖስታ አሽጎ መለሰላቸው አሉ። የአእምሮ ህመም ያላዘናጋው ታማኝነታችንን ምን ነጠቀን? ራስን ከመርሳት፣ እውነታን ከመሳት፣ ማንነትን ከመዘንጋት በላይ የሆነ መታመናችንን እንዴት አጣን? እንዴት? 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 2. ወንዶች ሳያድጉ አርጅተው የሚሞቱ ሕፃን ናቸው። ወንዶች ስትባሉ የሕፃንነት ጠባይ ያጠቃችኋል። ሳታድጉ ነው አርጅታችሁ የምትሞቱት። ይህን የምትለው የበዓሉ ግርማ ገጸ ባህሪ ናት። ደራሲው ውስጥ የተሳለች ሰብለ ወርቅ ታፈሰ ብሩ የተባለች የደብተራ ልጅ በመጽሐፍ ቀበኛ በባል ቁራኛ የተያዘች። ቀበኛው ደራሲ ሲራክ ነው። ቁራኛው ደግሞ ዘመን አለሙ የተሰኘ የአብዮት ተጎጂ። እዚህ ቅርቃር ውስጥ ሰብለ ወርቅ ተፈጥርቃ ትኖራለች። ዳኝነቷ የብዙ ወንዶች ህመም እንደሚሆን ግልጽ ነው። ወንዶችን ሁሉ እፍኝ የገቡ ቄጤማ አድርጋ በክርክር ስል ማጭድ ታጭዳለች። እውነት ወንዶች እንደዚህ ነን? የሕፃንነት ጠባይ ያለን? ሳናድግ አርጅተን እንሞታለን። ተነጻጻሪያችን ሕፃን ምን ያደርጋል? እኛስ? ሰብለ ወርቅ ይህን የምትለው ውብ ብትሆንም ባሏ እጅ ከገባች በኋላ ዋጋዋ እየቀነሰ በመምጣቱ ነው። በንግግር ያራክሳታል፣ ከህሊናዋ አልፎ አካሏን ያጎሳቁልባታል። ዘመነ ሰብለ ወርቅን እስኪያገኝ አልቅሷል እንደ ሕፃን። ሲያገኛት ስቋል እንደ ሕፃን። ውሎ ሲያድር የት እንደወሸቀች ረስቷል። እንደ ሕፃን አስታውሳኝ ስትለው አልፈልግም ብሏል እንደ ሕፃን። ግን ሁላችንም እንዲህ እንደዘመነ ነን። ጥያቄው ከበዓሉ ግርማ አንጻር ከተነሳ መልሱ ነን ነው። ሕፃን ነን፣ ያውም ሳናድግ አርጅተን እንድንሞት የተፈረደብን ሕፃን። እንዴት? እንደዚህ እዚያው ደራሲው ውስጥ ዋናው ገጸ ባህሪ ሲራክ አጥምዶ የያዛትን ሚስቱን ችላ ብሎ ሰብለ ወርቅን ለመያዝ የሚንጠራራ ሆኖ ተፈጥሯል። ቃል በቃል እንዲህ ይላል። የፍቅር ህመሙ ታዲያ ከምኑ ላይ መሰለሽ? መለየት መኖሩን ከማወቅ ላይ ነው። እንደ ህይወት ማለት ነው። ሞት ባይኖር የህይወት ጣዕም እንዴት አድርጎ እንደሚገባን አላውቅም። ይገባን እንደሆነ ማለቴ ነው። የሲራክ የወንድነት ቅመሙ ከነዚህ ቃላት የተውጣጣ ነው። ቢያንስ በበዓሉ ግርማ ድምዳሜ መለያየት መኖሩን እስካወቅን ድረስ ፍቅር አለ። መለያየት የሞተበት ትዳር ውስጥ ግን ፍቅርም በድን ነው። ሞት የማይታወቅበት ሕይወት በዘልዛላነት እንደሚቸከን ሁሉ መለያየት በባህልና በእምነት ግብዓተ መሬቱ የተፈጸመ ትዳር ፍቅርን ያፍናል። የሲራክ ሕይወት በገቢር ይሄው ነው። መኖሪያ ቤቱ ሲገባ የሚሞተው ልቡ መስሪያ ቤቱ ሄዶ ሰብለ ወርቅን ሲያገኝ ከሙታን ይነሳል። ሕፃንም ይሄው ነው። ዛሬ አልቅሶ ያስገዛውን መጫወቻ ከጥቂት ጊዜ በኋላ የራሱ መሆኑን ካረጋገጠ በኋላ ላይፈልገው ይችላል። ሌላ ሰው ወደ ያዘው ሌላ ዕቃ ሊያተኩርም ይችላል። የሰብለ ወርቅ የበዓሉ ግርማ ተሐዝቦ ባያስደመድምም ለማግደርደር አይሳነውም። ከዚህ ጋር ኩታ ገጠምነት ያለው አንድ ተረት ስብሐት ገብረ እግዚአብሔር አጫውቶኝ ነበር። የጥንት ፈረንሳዮች በትዳር ላይ ያላቸው ወግ ከአሁኖቹ ለየቅል ነበር አሉ። አንድ መኳንንት ወደ ቤቱ የሚገባው ፍቅረኛው ጋር አምሽቶ አኳሽሞና የፍቅር ወግ ጠርቆ መሆን ይገባዋል ተብሎ ተደምድሟል። እና የዚያ ዘመን ተሳታፊ አንድ ፈረንሳዊ ከሚስቱ በላይ በፍቅረኛው ቁራኛ ተይዞ ሲሰቃይ አንድ ወዳጁ እንዲህ ሲል ጠየቀው አሉ። ፍቅር እንዲህ ከጸናብህ ለምን ሚስትን ፈተህ እሷን አታገባም? እሷን አግብቼ የት አባቴ ላምሽ አላሉ አፍቃሪ። የወንድ ሁሉ ሕይወት ይሄው ነው። የተያዘችውን ወደ ኋላ ያልተያዘችውን ወደፊት አድርጎ በሴት እንደታጠሩ መጓዝ፣ በመፈለግና ባለመፈለግ መካከል መወዛወዝ፣ በሕፃንነት ምህዋር ላይ ሲሽከረከሩ ኖሮ ነፍስ ሳያውቁ አርጅቶ መሞት ነው። በማግኘት ታክቶ በማጣት ተብከንክኖ መቅረት። ሴቶችስ? ይህን ጥያቄ ሲራክም አንስቷል። ሰብለ ወርቅ በወንዶች ሕፃንነት ስትብከነከን በሴቶች አይብስም ብሏታል። ምን መለሰች? ፍጹም፣ እዚህ ላይ በጣም ተሳስተሃል። እኛ ሴቶች አንዴ ከወደድን እንወዳለን፣ ሌላ ወንድ ያለ አይመስለንም። የምታረክሱንም ለዚሁ ነው። ሲራክ በመከራከሪያው አልቀጠለም። በሰብለ ወርቅ ምላሽ የያዘውን ለቋል። ጾታውን አስረስቶ ያለ ጾታው አጉራሽ ጠናኝ ሆኗል። እዚህ ውስጥ ደራሲው በዓሉም ያለ ይመስላል። እንዴት እንደዚህ በዓሉ ግርማ የጻፋቸው ልቦለዶች ሁሉ ዋና ገጸ ባህሪው የሚገኘው በሁለት ሴቶች ሰርጥ ውስጥ ነፍሱ የሳንሳ ተይዛ ነው። በደራሲው ውስጥ ጽጌ ኃይለ ማርያምና ሰብለ ወርቅ ታፈሰ የሲራክ ሕይወት የጀርባ የፊት ችካሎች እንደሆኑት ሁሉ የኦሮማይ፣ የሐዲስ፣ የቀይ ኮከብ ጥሪና የከአድማስ ባሻገር ዋና ገጸ ባህሪዎችም ዕጣ ፋንታ በመቂናጣዊ መወዛወዝ ተለጉሟል። መነሻና መድረሻቸው፣ ትልምና ግባቸው፣ ሳቅና እንባቸው በሁለት ሴቶች ሰርጥ ውስጥ ታቁሯል። አንዴ ይሁን ሁለቴም ግድ የለም፣ እንዴት ተደጋገመ ያሰኛል። የኦሮማዊው ዋና ገጸ ባህሪ ሮማን ተህለወርቅ እና ፊያሜታ ለተባሉ አንስታይ ሉዓላዊነቶች ተባዕታዊ መስዋዕትነት የሚከፍል ባተሌ ነው። እንዲሁ ሐዲስ በስሙ የተሰየመው ልብ ወለድ ሁሉ በኃላፊና በመጪው ጊዜ በውከላቸው ሽታይና አይናለም በተባሉ ሴቶች ዘብጥያ ወርዷል። የቀይ ኮከብ ጥሪ ውስጥ ያለው ደርቤ ደግሞ እንደ ቀንና ሌሊት እየተፈራረቁ የሚያስተኙትና የሚያነቁት ሁለት ሴቶች በበዓሉ ግርማ ተመድቦበታል። ሂሩት እንደ ስሟ ሌሊትና ፍትወት ወክላለች። ፍኖት ደግሞ የሕይወት መዳረሻ መንገድነቷን ትጠቁማለች። እዚያ ሰርጥ ውስጥ ደርቤ መጨበጥና መልቀቅ ተስኖት ይባትላል። ከአድማስ ባሻገር ውስጥም በራሷ የምኞት ዓለም አበራ ወርቁን የምትጋብዘው ሰናይትና ለመግራት የምትንገላታው ሉሊት አሉ። አንድ ነገር ሲደጋገም ለምን ማሰኘቱ የወግ ነው። እንዲያውም አለመጠየቁ ተፈጥሯዊነት ያጣል ማለት ይቻላል። ከባህሉ የጥበብ ዓለም እስከ ሕይወት ሕመም ድረስ የተዘረጋ ፍተሻ የሚያስፈልገው ድግግሞሽ ነው። የወንድን ዓለም መንታ አንስታይ ፀሐይ የሚፋልልበት እንግዳ ተፈጥሮ ማላበስ የአንድ ደራሲ የጥበብ ነጠላ ግብ ከሆነ አጠያቂነቱ እሙን ነው። በዓሉ ሕይወት ውስጥ ምን ገጠመኝ አለ? በተደራሲያኑ ምን ግንዛቤ እንዲወሰድ ይሻል? በእርግጥ ድግግሞሹ ከድምዳሜው የፈለቀ ነው ወይስ ልብ ሳይለው ይተገብረዋል? በእኛ የአማርኛ ሂስ አግባብ እንዲህ ያለ ጥያቄ ተነስቶ ትንታኔ የተሰጠበት ስራ አላጋጠመኝም። በውጭው ዓለም ግን አለ። ለምሳሌ እንደ በዓሉ ግርማ ሁሉም ስራዎቹ አይሁን እንጂ ሩሲያዊው ደራሲ ፊዮዶር ዶስቶዬቭስኪ መንታ ሴቶች የሚያዋክቡት ዋና ገጸ ባህሪ ደጋግሞ ስሏል። The Brothers Karamazov ውስጥ ካትሪና ኢቫኖቭ እና ግሩሼንካ የተባሉ ሴቶች በእኩል ጉልበት የተሳሉ መንትያ ሴት ገጸ ባህሪያት ናቸው። The Idiot የተሰኘ ልቦለድ ውስጥ አግላያና ናስታሲያ ፊሊፖቭና አሉ። በተመሳሳይ ቫሪያና ሶኒያ ደግሞ Crime and Punishment ውስጥ ተገዳዳሪ ገጽታ ተላብሰው በዋና ገጸ ባህሪው በራስኮልኒኮቭ ሕይወት ይፈራረቃሉ። እንዲሁ በ The Insulted and Injured ልብ ወለድ ውስጥ ታዳጊው ኒሊ እና ኮረዳዋ ኒዛኖቫ ዕድሜያቸውን ያላማከለ ፉክክር ገጥመው ቀርበዋል። ይሄ የዶስቶዬቭስኪ አዝማሚያ እንደኛው በዓሉ ችላ አልተባለም። ሁኔታውን ግልጽ ለማድረግና ድምዳሜ ለመስጠት የሚሞክሩ ብዙ ጥናቶች ተሰርተዋል። እኔን ሊያሳምኑኝ ከዳዱኝ ጥናቶች ውስጥ አንዱ ወደ ዶስቶዬቭስኪ ኃላፊ ጊዜ ተጉዞ ሊያገናኘው የሚጥር ነው። ኮንስታንቲን ሙሽኮልስኪ የደራሲውን ሕይወትና ሥራ በሚዳስስበት መጽሐፉ ላይ እንደሚጠቁመው የጥንድ ሴቶች መገዳደር ምንጩ ፎንቪዚና የተባለች ሴት ነች። እንዴት? እንደዚህ ነው። ፎንቪዚናን ዶስቶዬቭስኪ የሚያውቃት የሩሲያን ንጉሥ በመግደል ሴራ ተከሶ ሞት በተፈረደበት ማግስት ነው። በዚያን ጊዜ የሞት ፍርዱ ተሽሮ በ4 ዓመት የጉልበት ቅጣት ተቀይሮለት ወደ ሳይቤሪያ እየተጓዘ ነበር። አብረውት ሴረኞች የተባሉ አሉ። ከእስረኞቹ የአንዱ ሚስት ከባሏ ላለመነጠል ወደ ላይቤሪያ አብራ እየተጋዘች ነበር። ያቺ ሴት ናታሊያ ፎንቪዚናን ስትሆን ዶስቶዬቭስኪ በእስር ያሳለፋቸውን ዓመቶች እያነበበ የተጽናናበትን መጽሐፍ ቅዱስና 10 ሩብል እንደሰጠችው ማስታወሻው ላይ አስፍሮ ተገኝቷል። በተጨማሪም የጓደኛው ሚስት ብትሆንም ዕድሜ ልኩን ሲያፈቅራት እንደኖረ፣ ባለቤቷ ከሞተ በኋላ ሳምንትም ሳይቆይ የጋብቻ ጥያቄ እንዳቀረበና እንዳልተቀበለችውም አልሸሸገም። ፎንቪዚና ለፍቅር የተገዛችለት ባሏ ከሞተ በኋላ የጥንቱን መሆን ተስኗት በብዙ ድክመት ተከባሪ ቀሪ ሕይወቷን ገፍታለች። እንደ ሙቾልስኪ ድምዳሜ ዶስቶዬቭስኪ በልቦለድ ውስጥ የሚቀርጻቸው መንታ ሴቶች በጥንካሬና በድክመት የዚችን ሴት መንታ ሕይወት የሚያንጸባርቁ ናቸው። ዶስቶዬቭስኪ እንደ በዓሉ ግርማ ሁሉ ከሕይወት ወደ ልብ ወለድ በመቅዳት የሚታወቅ ደራሲ ነውና የሙቾልስኪ ድምዳሜ እውነትነት አያጣም። ለመሆኑ ስለ በዓሉ ግርማና ስለ መንቱ ሴት ገጸ ባህሪ አሳሳሎቹ ምን ማለት ይቻላል? የሕፃንነት ጠባይ ስለሚያጠቃቸውና ሳያድጉ አርጅተው ስለሚሞቱ ወንዶች ያለው ድምዳሜስ እንዴት? ለምን እዚህ ድምዳሜ ላይ ደረሰ? በኑሮውና ከሕይወቱ ጋር እንዴት ይተረጎማል? በምን ይገናኛል? ብዙ ጥያቄ፣ ምናልባትም ምላሻቸው ከኛ ብዙ የራቀ። 3. በሴት ዓለም ውስጥ አንድ ወንድ። ሰማይና ምድር መንትዮቹ የእግዚአብሔር የበኩር ልጆች ናቸው። እነዚህ መንትዮች ድስትና እፊያው እንደመሰሉ እግዚአብሔር ሁሉን በውስጣቸው አከማቸ። እግዚአብሔር ይህን በሰማይና በምድር መካከል የተከማቸ ሀብት ለማሟጠጫ ልጁ ከፍጥረታት ሁሉ ታናሽ ለሆነው ለስድስተኛ ቀን ልጁ ሰጠ። እግዚአብሔር ሰውን በስድስተኛ ቀን እንደተገላገለ የባህር ዓሦችና የሰማይ ወፎች፣ እንስሳትን፣ ምድርን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዛ አለው። ግና እግዚአብሔር ምንኛ ቃሉን አጠፈ! ማሟጠጫ የመሰለውን ሰው ጥሳ የሥራ ቀኖችን ተላልፋ ሔዋን በስምንተኛ ቀን ትፈጠር ዘንድ ግድ ሆነ። ሴት በአቋራጭ የመጣች የእግዚአብሔር የማሟጠጫ ልጅ ናት። እናም ወላጅ ወረተኛው የፈጣሪ ልብ ወደዚች ጨቅላ አደላ። አዳምን ጨምሮ ለእርሷ የተፈጠረ ሆነ። በመሆኑም ለወንድ ከተሰጠው የገሃድ ቃል በስተጀርባ ሴት እሱን ጨምራ ትገዛ ዘንድ ከስውር ፍቅር የተበጀ ስውር እጅ ተሰጣት። ወንድ ከዚያች ዕለት አንስቶ ምስኪንነቱን የማያውቅ ምስኪን ሆነ። ወንድ ገና ዘር እያለ የሴት ማህፀን ካላገኘ ጽንስ አይሆንም። ጽንስ ቢሆን እንኳን ሴት ካላስፈለጋት ወደ ልጅነት አይተላለፍም። ልጅ ሆነ እንበል፣ ሴት ጡት ካላጠባችው የት ሊደርስ? ጡት ቢጥልም እህል ውሃ ቢልም የጾታ ሱስ ያክለፈልፈው ዘንድ ግድ ነው። ሴት ወንድ ላይ ያገባችው ልጓም ቢረዝም እንጂ አይበጠስም። ወንድ ኖሮ ኖሮ ሲጎፈይ እንኳን ምርኩዙ እንጨት ሳይሆን ሴት ነው። በደከመ ጊዜ ታዛው ነች። ሌላው ቀርቶ ወንድ ሲያጣጥር አልጋው ከሴት የተሰራ ጠፍር ነው። ቢሞት እንኳን ሽኝቱ ያለ ሴት ቀዝቃዛ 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 ነው። ወንድ በስውር ከተሻረ የገሃድ ቃል በመነሳት ዓለምን ለመጠቅለል ቃጥቷል። የሞንጎሉ መሪ ጃንጂስ ካህን የዓለምን አንድ ሶስተኛ ምድር ጠቅልሏል፣ ግዛቴም ብሏል። የሮማው ታላቁ አሌክሳንደርም እንዲሁ አድርጓል። ይህ ሁሉ ግን ለበላይዋ ሴት ቀለብ የተደረገ የዝና ክምችት ነው። እያንዳንዱ ጦረኛ በልቡ የሚታጠቀው ተጨማሪ የጦር ዕቃ አለው። ያ የጦር ዕቃ ሴት ይሰኛል። ይህንን በሀበሻው ጦረኛ ላጉላው። አፄ ቴዎድሮስ አፄ ቴዎድሮስነታቸው ከጎጇቸው ውጪ ነው። ለልጃቸው አባት ለሚስታቸው ባል ናቸው። አንድ ጊዜ ገብርዬ የጦር ሚኒስትራቸው ወደ አፄው ቤት ሲገባ ጌታው በሚስታቸው በተዋበች ጥፊ ሲነዱ ይደርሳል። ገብርዬ ግልፍ ይለውና እንዴት ጌታዬን ብሎ ጎራዴውን ሲመዝ አፄው መካከል ይገቡና እንዲህ አሉት። ገብርዬ ልብ በል፣ አንተ የምታውቀኝ ታጥቄ፣ እሷ የምታውቀኝ አውልቄ ናት። ሱሪ ከማስወለቅ በላይ ጀግንነት፣ ሱሪ ከማውለቅ ያነሰ ተሸናፊነት የት መጥቶ? እናም ሴቶች ምስኪንነቱን በማያውቀው ምስኪን ወንድ ላይ ባለው ስውር እጅ ስውር ጌቶች ናቸው። ወንድ በማያገባው ለሴቷ ግን ትርጉም ባለው ጉዳይ ጉዳይ እያለ ደሙን አፍስሷል፣ አጥንቱን ከስክሷል፣ ሕይወቱን አሳልፏል። ከዚህ ሁሉ በከፋ ከፈጣሪው ተጋጭቷል። ንጉሥ ሰለሞን ስለ ቁባቶች ፍቅር አጓጉልኛ ተራምዶ አምልኮ አማልክት ቀዬ ገብቷል። የሰገደው ግን ለግዑዛኑ ጣዖታት አልነበረም፣ በስውር እጃቸው ለዳሰሱት ጌቶቹ ሴቶች እንጂ። አባቱ ንጉሥ ዳዊትስ ቢሆን በዓመቱ መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ እሱ ብቻ በምንጣፉ ላይ የቀረው ንጉሥ ዳዊት ከምንጣፉ ሲወርድ የመልካም ጦረኛውን የኦርዮንን ሚስት አየ። እርሷ ሴት፣ እርሱ ወንድ። ከእርሷ አስቀድሞ ንጉሥ ዳዊት ስለ ስውር ስልጣኗ ተንበረከከ። አሊያማ እርሱ ንጉሥ፣ እሷ የአሽከሩ ሚስት አልነበረችም? ግና ስውር እጅ አለና እርሱ ወደቀ። እናም አረገዘች። ዳዊትም ምስጢሩን ለመሸፈን ተጣጣረ፣ ሁሉንም ሞከረ። ባለመሆኑ ከመጋለጡ አስቀድሞ ኦርዮንን አስገደለ። ዳዊት ልታይ ልታይ ከሚለው ዓለማዊ ስልጣኑ የከፋ ስውር እጅ እንዳረፈበት ፈጣሪው አይረዳ ይሆን? የማይቋቋመው የሴት ኃይል እንደገዛው ባይረዳም።
ግድ የማይሰጣቸው አሉ። ማክስዌል ሪስ የተባለ እንግሊዛዊ ደራሲ ሚስቴ እዚያ ከሌለች ገነት ለኔ ምኔ ነው ብሏል። ደፋር ይመስላል፣ ግና እንዳያያዙ ተይዞ ነው። ዓለምን ያለ ሴት አይቷት ኦና ሆናበታለችና ገነትን ቢጠራጠር አይፈረድበትም። ደግሞም እኮ ከሴት የተነጠለች ገነት እንዴት እንደምታጓጓ ግራ የተጋቡ ሰዱቃውያን ይህንኑ ጥርጣሬያቸውን ለኢየሱስ አንስተውለታል። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ። ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲህም ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ደረሰ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች? ጥያቄው ትንሣኤ ሙታንን ተስፋ ያደረገ ወንድ ሁሉ ጥያቄ ነው። እዚህ ውሃ ቀርቦ ጥማት እንዳለ ሁሉ፣ እህል ቀርቦ ረሃብ፣ ጠኔ እንዳለ ሁሉ፣ ሴት ቀርቦ ስም ያልሰጠነው ግዴታ አለ። እናስ ለጥማቱ የወተት ወንዝ ለረሃብ መና እንዳለ ሁሉ ማለቱ ነው ያ ወንድ። ደግሞም እኮ ዘፍጥረት ላይ እነዚያ የገነት እንግዶች መሬትን ሲጎበኙ የተመለከቷቸውን የሰው ልጆች ስለቆነጁባቸው ወርደው ተገናኝተዋቸዋል። እናም ለዓለም ኃይል የማይመጥኑ ኃያላን ኒፍሊምን ወለዱ፣ እግዚአብሔር እስኪያጠፋቸው ቀን ድረስ። ወንድ የተሰራው ከሴቶች ጡብ ነው። ስብዕናውን ብንከፋፍለው እናት፣ እህት፣ አክስት፣ የከንፈር ወዳጅ፣ እጮኛ፣ ሚስት የሚባሉ ፍርስራሽ ጡቦችን የምናገኘው። የ psychoanalysis አጋፋሪ ሲግመንድ ፍሮይድ ይህንኑ ይነግረናል። ለወንድ እናት የሚስት መክተቻ የዕድሜ ማለዳ ስልቻ ናት። ሚስት ደግሞ እንደተራገፈ ጆንያ ምንም ያልያዘች እናት። እናም ወንዱ የሴት እጅ እንደተቀባበለው መጨረሻ የመቃብር አፋፍ ተከፍቶ ያጠናቅቀዋል። የሴት እጅ ቅብብሎሽ በግማሽ መንገድ ቢቋረጥስ? ማለቴ አንድ ወንድ ከእናቱ እጅ ላይ የምትቀበለው ሌላ ሴት እጮኛ፣ ፍቅረኛ ወይም ሚስት ቢያጣ ወንድ ሕይወቱ የጎፈነነ ይሆናል። ሰዓሊው ቪንሰንት ቫን ጎህ የሴቶች እጅ መታጣት ሰለባ እንደነበረ ታሪኩ ያስረዳል። የቫን ጎህ እናት የከንፈር ወዳጅ ወይም ሚስት ሆና የምትቀበልላት ሌላ ሴት በማጣቷ በተፈጥሮ ግፊት ሜዳ ላይ አኖረችው። ቫን ጎህ የአክስቱን ልጅ አፈቀረ። እሷኗ ምርጫ አልባ ዳሰሳው ያገኘው አልሆነም። እንዲህ እንዲያ ሲል መሸበትና አንድ ጊዜ አንድ አካሉን ነጥላ የምትወድ ሴት ተፈጠረች። ጆሮህ ሲያምር አለችው። ያ የወደደችለትን ጆሮውን ቆርጦ በፖስታ ሰጣት። ምን ያስገርማል! ሁላችን እንዲሁ አይደል የምናደርገው? በሴቶች ተወደደልን ያልነውን አይናችንን፣ አፍንጫችንን፣ ድምፃችንን ባንቆርጠውም አሽሞንሙነን እሱን ብቻ ሆነን እንቀርባለን። ቫንጎህ ወንድ፣ ወንድ ቫንጎህ። ፍሬዴሪክ ኒቼም ያው ነበር አሉ። ስውር ኃይላቸውን ሳይረዳ ሴቶችን እርም ያለ። ሌላው ቀርቶ ዛራቱስራ የተባለውን ገጸ ባህሪውን ከሐይቅ ድንፋታ ተወለደ ይለዋል፣ ከሴት ተጽዕኖ ለማላቀቅ። ግና ምን ይሆናል፣ ከሴት የተገኘው ደራሲ ኒች ከሐይቅ ድንፋታ የተሰኘውን ገጸ ባህሪ ብዙ ምሬት ያናግረዋል። ወደ ሴት ጋር ስትሄድ አኮርባጅህን አትዘንጋ ይላል። ከኑሮ ወጭነት የተጨለፈ የሚመስለውን ልምድ እንዲህ ሲል በዚሁ ገጸ ባህሪ አንደበት ያወጣል። በጦረኞች ዘንድ እጅግ ጣፋጭ ፍሬዎች ተመራጭ አይደሉም። ስለዚህም እነዚህ ጦረኞች ሴቶችን አጥብቀው ይወዳሉ። ምክንያቱም እጅግ ጣፋጭ ከተባለው ሴት እንኳ የሚገኘው ውጤት መሪር ነውና። ኒች አንዳንድ ጊዜ ከሚሰማው ገጠመኙ አንጻር ከታየ ሰውየው በሴቶች ላይ እንዲህ ቢያመራ አይፈረድበትም ያስብላል። ኒቼ አሟሟቱ በቂጥኝ አባላዘር በሽታ አብዶ ነው ስለሚባል። ወንድ ዘር ነው፣ ሴት ከሚባል ምድር የተገኘ ተክል፣ እዚያው በቅሎ እዚያው አሽቶ እዚያው ወድቆ ዳግም የሚበቅል የዘር አዙሪት። ለዚህ ሁሉ ግን ሴት ፈቃዷን ልትሰጠው ግድ ይላል። ለማኝነቱን አውቆም ሆነ ሳያውቅ በሴት እርጥባን የሚኖር ሰንካላ ነው ወንድ። ጌታም ቢሆን በተገፈፈ ክብሩ በተነጠቀ ቃል ኪዳኑ እየተኩራራ አልቦ ስልጣን የጨበጠ የአሜሪካው ፕሬዝዳንት ጆርጅ ዋሽንግተን ላይ ላዩን ሲያዩዋቸው ባሪያ አሳዳሪ ነበሩ። ነገር ግን በሴት በባሪያ ተዳዳሪ አሁን አሁን ሳይንስ እየተንጓተተ የዋሽንግተንን ዘራቸውን ባሮች የዘር ግንድ ውስጥ አገኘው። ያቺ ባሪያ ብሎ የጠራት ሴት እናት ምድሩ ነችና ላይወድቅባት ላይበቅልባት አልቻለም። ይሄ እኛም ሀገር ነበር። ባሪያ አሳዳሪው ከባሮቹ መርጦ የሚሰግድላት ባሪያ ሴት ያበጃል። እዚያም ወንድ እዚህም ወንድ ሁሉ የገባው ሊባኖሳዊው ደራሲ ካሊል ጅብራን ይመስላል። ሴቶች የአይኖቼ መስኮቶች፣ የነፍሴን በሮች ከፈቱልኝ። የወንዶች ጥንካሬ ከዚህ እንደሚነሳ ጅብራን ንስሐውን ሰጥቷል። ደራሲያን ሆኑ ባለቅኔዎች ስለ ሴቶች እውነቱን ለመረዳት ይጥራሉ ይላል ጅብራን። የሚደንቀው ግን አሁንም ስለ ሴቶች ልብ የሚያውቁት የለም። ምክንያቱም መፈተሻ አይኖቻቸው የተወለዱት ከመጎምጀት ነውና ላይ ላዩን ከመንሳፈፍና ድክመቷን ከማንጠር ውጪ ጠብ የሚልላቸው የለም። ይኸው ነው። የጅብራንን ልቦና ይስጠን። 4. በወንዶች ዓለም ውስጥ አንዲት ሴት። የአዲስ አበባ ወንድ የመልበሻ ቤት መስተዋት ሆኗል። ሴቶቹ በሱ ፊት ላይ አለባበሳቸውን ያያሉ። የአዲስ አበባ መንገዶች፣ ካፌዎች፣ ባሮች፣ ቢሮዎች፣ ሆቴሎች፣ የጸሎት ቤቶች አለባበስ ማሳያ መድረኮች ሆነዋል። ወንዱ የጥሞና ጊዜ ተነፍጓል። ሲበላ፣ ሲጠጣ፣ ሲሰራ፣ ሲጸልይ፣ ታክሲ ሲጠብቅ በሞዴሎች ተከቦ ነው። ሕይወቱ የ night club ውስጥ እስረኛ ሆናለች። ሲወለድ sauna bath የገባ ሲሞት ይወጣል። ኑሮው በላብ መጠመቂያ ስፍራው ሆናለች። አይኑ ሸሽቶ የትም አይደርስም። ዕድሜ ልኩን መስክ መካከል እንደቆመ ሁሉ በአበባ ተሰላችቷል። ትቢያ ናፍቆታል። ሴቶች የወንዶች አገልግሎት አቅራቢ ድርጅት ሆነዋል። አይኑን ያገለግላሉ፣ ልቡን ያገለግላሉ፣ ስሜቱን ያገለግላሉ። የሴቶች የመጨረሻ አማራጭ የወንዶች ገበያ እንደሚፈልገው ሆኖ መገኘት ነው። ሕይወታቸው በወንዶች ህልም የተከበበ ነው። ከሰው የሚጠበቀው ከዘንድሮ ሴቶች አይገኝም። ወንድ የሚፈልገውን ግን አያጣም። አይኑ፣ ጆሮው፣ አፍንጫው፣ ምላሱ በሴቶች ትጋት ስር ተጠምዶ ተደናቅፏል። አንዲት ሴት ከአንዲት አበባ ጋር በንጽጽር ቆማለች። የወንድ ቀልብ እንደ ንብ ሲጠመድላት ከማየት ውጪ ሌላ ህልም የላትም። እንግሊዛዊው ደራሲ ዲኤች ላውረን ይህንን ታዝቦ አንዲት የመረረች መጣጥፍ አቅርቦ ነበር። "Give Her a Pattern" ይላል ርዕሱ። The real trouble about women is that they must always go on trying to adapt themselves to men's theory of women as they always have done ብለዋል። የሴቶች ዋነኛ ችግር ወንዶች ስለ ሴቶች የሚኖራቸውን ጽንሰ ሐሳብ አሟልተው ለመገኘት ሁልጊዜም መጣራቸው ነው። የዘንድሮ ሴቶች ሴት የመሆን መብት የላቸውም፣ ወንድ የሚፈልገው አይነት ሴት እንጂ። ሴቶች የወንዶችን ህልም ለመተርጎም ሕይወታቸውን የሚሰዉ ጭዳዎች ናቸው። በመሰልጠን ስም ራሳቸውን ለጾታ ባርነት አጋልጠዋል። እረ እንዲያውም ከባርነት ወርደው ለአሻንጉሊትነት ተዳርገዋል። ሁኔታውን living doll ይለዋል ክሊፍ ሪቻርድ የተባለ አቀንቃኝ። ሕያው አሻንጉሊት እንደማለት ነው። I got myself sleeping, walking, crying, talking doll። ራሴን የምትተኛ፣ የምትሄድ፣ የምታለቅስ፣ የምታወራ አሻንጉሊት ሆኜ ያገኘሁት። የዘንድሮ ሴቶች ሰው መሆናቸው የሚረጋገጠው ስለሚተኙ፣ ስለሚሄዱ፣ ስለሚያለቅሱና ስለሚያወሩ ብቻ ነው። እንደ አበባ ንብ መጥራት የሕይወት ትርጉማቸው ሆኗል። ከላውረንስ መጣጥፍ እንጥቀስ። አንዲት ሴት በትክክል ራሷን እንደሆነች የሚቆጥረው በእሷ አንጻር ያሉ ወንዶች እንድትሆን የሚፈልጉትን ሆና ስትገኝ ነው። በከፍተኛ ሁኔታ የምትጨነቀው ደግሞ በወንዶቹ ፍላጎት መሆን የሚገባት ሳይከሰትላት ሲቀር፣ የትኛውን ሴት የመሆን ሞዴል መከተል እንዳለባት ሲጠፋትና በእንዴት ያለ ወንዶች በሚወዱ የሴቶች ምስል መሰረት መኖር እንዳለባት አልገባት ሲል ነው። የሴቶች ፍላጎት የት ነው? ግብ፣ ምርጫ፣ ህልም፣ ህይወት፣ ኑሮ ከወንዶች አንጻር የሚቆመው እኩልነታቸው የታል? ሰውነታቸውስ? ክብራቸውስ? ነፃነታቸውስ? የራሳቸው የሆነው ፍርሃታቸው የትኛው ነው? ሼላ ሮቦታም የተባለች የሴት መብት አቀንቃኝ ሌላው ቀርቶ ፍርሃታችን እንኳን የነሱ የወንዶች ነው ትላለች። ከፍርሃት አቅም የተውሶ የሆነበት ህይወት እንዴት ያለ ነው? የዘንድሮ ሴቶች ግባችሁን መርምሩ፣ ምርጫችሁን መርምሩ፣ ህይወታችሁን መርምሩ፣ ኑሯችሁን መርምሩ፣ ከወንዶች አንጻር የሚቆመው እኩልነታችሁን መርምሩ፣ ሰውነታችሁን መርምሩ፣ ክብራችሁን መርምሩ፣ ነፃነታችሁን መርምሩ፣ ፍርሃታችሁን እንኳን የእናንተ መሆኑን መርምሩ። የኖርዌይ ተወላጅ ጸሐፌ ተውኔት ሄንሪክ ኢብሰን ለሴቶች ተቆርቋሪነቱ ይታወቃል። ከ8 ዓመት ትዳር በኋላ ሕይወትና ኑሮዋን የምትመረምር አንዲት ገጸ ባህሪ ያለችው ኖራ ሄልመር ትሰኛለች። ከልጅነቷ አንስቶ የነበረው ሕይወቷ የአሻንጉሊት እንደነበር ትደርስበታለች። የተውኔቱ ርዕስም Doll's House ነው። የአሻንጉሊቷ ቤት። የምትተኛ፣ የምትሄድ፣ የምታለቅስ፣ የምታወራ እንዲሁም የምትወልድና የወለደችውን የምታሳድግ ሕያው አሻንጉሊት። ዓለምና ስርዓቷ ለሴቶች ገሃነምና የገሃነም ድንጋጌ እንደሆኑ ትደርስበታለች። ግጭት ውስጥ ትገባለች። በስተመጨረሻ ወላጆቿን፣ ባሏን፣ ልጇን፣ ቤቷን፣ አካባቢዋን ለቃ ትሰደዳለች። ማነው ትክክል? እኔ ወይስ የተቀረው ዓለም? የመጨረሻ ቃሏ ነው። የእኛ ሴቶች ጋር የሚጎድለው ይሄ ነው። ወደ ፋሽን ኢንዱስትሪ በተቀየረው የወንዶች ፍላጎት ውስጥ መዳከራቸውን አይጠይቁም። የወንዶች አቅርቦት መሆናቸውን አይመረምሩም። ዳሌያቸው እንዲኮራ፣ ጡታቸው እንዲቀለበስ፣ አንጀታቸው እንዲሞት፣ አካሄዳቸው እንዲቀየር catwalk ሲጠየቁ ያለ ተጨማሪ ማብራሪያ ያደርጉታል። ያልተመረመረ ኑሮ ውስጥ የነፃነት ሕይወት እንደሌለ አይረዱም። ሲወገዝ የነበረው አሮጌው ዓለም በአዲሱ ዓለም ውስጥ አድፍጦ ቀጥሏል። አሮጌው ዓለም ከወንዶች አንጻር ሴቶች ምን መምሰል እንዳለባቸው ናሙና ሲፈጥርና ሲያስፈጽም ቆይቷል። ጥንታዊዎቹ ሮማውያን ከሀብት ማካበት ፍላጎታቸው አንጻር ተነስተው ሴት ለሚስትነት ምራቋን ዋጥ ያደረገች ብትሆን የተሻለ እንደሚሆን ያስቡ ነበር። ከተቻለ ፈት ብትገኝ የካበተው ሀብት አይባክንም ይላሉ። በመሆኑም የዚያ ዘመን ወጣት ሴቶች በባህሪ ብቻ ሳይሆን በአቋምና ባለባበስም ፈት ለመምሰል ክፉኛ ይጥሩ እንደነበር ላውረንስ ይነግረናል። ቄሳሩ ኔሮ ለሴቶች የሚያወጣውን መስፈርት ቶሎ ቶሎ እየቀያየረ የሀገሪቱን ሴቶች በማደናገሩ ይታወቃል። ያም ሆኖ የዘመኑ ሴቶች በተለዋዋጩ የቄሳር መስፈርት ልክ የተንጦለጦለ ለውጥ በማድረግ ራሳቸውን በተፈላጊነት ሲያወዳድሩ ነበር። በዳግም ልደት ዘመን ሬኔሳንስ ደግሞ የተማረች ሴት ተፈላጊነት እንዳላት መታሰብ ጀመረ። ለዚህ እንደ ዳንቴ ያሉ ደራሲያን ከፍተኛ አስተዋጽኦ እንዳላቸው ይወራል። ያም ሆነ ይህ የሴቶች ሕይወት ከመጽሐፍት ጋር የተጣመረ፣ ከግጥሞች ጋር የተዳበለ የመተንተን ኑሮ ሆነ። ቻርልስ ዲከንስ የተባለ እንግሊዛዊ ደራሲ በዴቪድ ኮፐርፊልድ ልቦለዱ ውስጥ ነፍስ ያላወቀች ሚስት ይዞ ብቅ አለ። ዶራ ትባላለች። ምዕራባዊው ወንድ ይችን ሴት ናሙና አድርጎ ወሰደ። እንደ ውሃ ላይ ኩበት የሚዋልለው የሴቶች ሕይወት ሕፃን ልጅ መስሎ ወደ መታየት አዘነበለ። ቢራቢሮ ማባረር፣ ለአበባ ቀልብን ማጣት፣ በጨዋታ ራስን መሳት የሴቶቹ የማስመሰሉ ለሆነ። በኤልሳቤጣዊው ዘመን 16ኛው ክፍለ ዘመን ደግሞ አንዳች አስፈሪ መስፈርት ለሴቶች ቀረበ። ዘመኑ ወንዶች ሀብት ለማሰስ ረጅም ጉዞ የሚሄዱበት ስለነበር ባሎች የሚስቶቻቸው ነገር አሳሳቢ ሆነባቸው። በመሆኑም የወሲብ ፍላጎታቸውን ለመገደብ የሴት ልጅ ግርዛት መፍትሄ ሆኖ ቀረበ። በመሆኑም ሴቶች ያለ አንድ ተቃውሞ የሴቶች ግርዛት አስፈጻሚ ሆነው ተገኙ። ዘመናችን ይህን የሴቶች ግርዛት አውግዞታል። ውግዘቱ ዘመን ስለፈቀደለት እየተተገበረ ይገኛል። ለመሆኑ ወደፊት የሴት ልጅ ግርዛት አስፈላጊ የሚሆንበት ዘመን ቢመጣና የተፈላጊ ሴት መስፈርት ቢደረግ ሴቶቻችን ይቃወሙ ይሆን? አሁን ባለው ሁኔታ አይመስለኝም። ራቁት አደባባይ እስከ መውጣት የቀበጠውን የወንዶች መስፈርት አስተግብረው የለም ለሚሸፋፈነው ለግርዘት ገመና መልሳቸው እምቢ ይሆናል ብሎ ማሰብ አዳጋች ነው። 5. ሰውና ድክመቱ ከወደ ሐዋሳ። የዛሬ 14 ወይም 15 ዓመታት ገደማ ሐዋሳን ለመጀመሪያ ጊዜ አየኋት። ነገር ፈላጊ ዝናብ ተንኩሷት የሚንፏለለው አቧራዋ አድፍጧል። ሁሉን መርማሪ ልሁን ባይ ነበርኩና አጎንብሼ መሬቱን ዳሰስኩት። ዱቄት የተነሰነሰበት አምባሻ የዳሰስኩ እስኪመስለኝ ለስልሷል። ሙቀቷ ግን ለዝናቧ አልተጎነበሰም። እንዲያውም ምን ሲደረግ ያለ ይመስል በወበቅ ልብስ ለማስወለቅ ይተናነቃል። ሐዋሳን ሳላውቃት በጋዜጣ ለማስተዋወቅ በመምጣቴ ለእኔው አስገርሞኝ ፈገግ አልኩ። የማያውቅ ያስተዋውቃል ስል ራሴን ጠየቅኩ። ወለፈንዲ ይሏል ይሄ ነው። የሥነ ማህበረሰብ አንትሮፖሎጂ ዘመናዊ ድምዳሜ እንደኔ ያለ እንግዳ ሰው ለእንግዳ ማህበረሰብ ጥናት ልከኛ እንደሆነ ይጠቁማል። እንዲያውም በሁሉም ነገር መደነቁ ሳይረግብ ጥናቱን ቢያከናውን ይመረጣል ይላል። አለበለዚያ ይላመድና ችላ የሚለው ይበዛል። ሐዋሳ ኮረዳ ከተማ ናት። ነባርና ባህላዊ መሽኮርመሟን ዘመናዊ ግዴለሽነት ሊረታው የሚተናነቃት፣ ጉራማይሌነት የጎላባት፣ የራሷ የሆነና ያልሆነ ፍልሚያ የገጠመበት መልክ አላት። ለእኔ ሁሉም ነገር አዲስና እንግዳ ነገር ነበር። ሌላው ቀርቶ በጋሪ ላይ የተጫኑት ሙዞች ግራ አጋብተውኝ እንደነበር አስታውሳለሁ። እንደ መጥረቢያ ብረት የተጠፈጠፈ ሙዝ ስመለከት የመጀመሪያዬ ነበር። የሙዝ ዝንጥፍ ከነቅርንጫፉ የተቆጣ ጃርት መስሎ መቅረቡ ለእኔ እንግዳ ነገር ነበር። ያኔ ሐዋሳን ለማስተዋወቅ ከጣርኩበት ውጣ ውረድ በላይ ሐዋሳ እኔን ከተፈጥሮዬ ጋር ያስተዋወቀችበት ገጠመኝ የዕድሜ ልክ ስንቅ ሆኖ ቀርቷል። ያኔ ሰው ሌላውን ከሚያስተዋውቅ ራሱን ቢጠይቅ ምን ያህል በበጀው ስል የደመደምኩበት ገጠመኝ ነበር። እንዲህ ወደ ሐዋሳ ጤና ቢሮ ጎራ ብዬ አንዳንድ መረጃዎችን ቃረምኩ። መረጃዎቹ ኤችአይቪን ከመከላከል አኳያ ተስፋ የሚጣልበት ድርጅት እንደተቋቋመ ጠቆሙኝ። ሊቀመንበሯ ወይዘሮ ብርሃኔ ነበረች። አገናኙኝ። ድንቡሽቡሽ ክብ ፊት፣ የቀነበረ መልክ አላት። በፈገግታ ተቀበለችኝ። ባልሳሳት የማህበሯ ስም ንጋት የሐዋሳ ሴቶች የጸረ ኤድስ ማህበር ነበር። ወይዘሮ ብርሃኔ ቀደም ሲል የተስፋ ጎህ ኢትዮጵያ የሐዋሳ ቅርንጫፍ ኃላፊ ነበረች። እሱን ትታ ነው ጾታ ነክ ማህበር ያቋቋመችው። ለምን? ወይዘሮ ብርሃኔ ፊቷ ላይ የወጣችው ፀሐይ የጠለቀች መስላለች። ላፍታ ዝም ብላ ቆየችና በረጅሙ ተነፈሰች። ጠበቅኳት። እንዴት እንደምነግርህ አላውቅም አለችኝ።
ግድ የለም እንዴትም አድርገሽ ንገሪኝ አልኳት። የተደላደለ ሰውነቷ በጥልቅ መሰረት ላይ እንደተገነባ ሁሉ መነቃነቅ ጭንቁ ይመስላል። ግን ያላትን ያህል ቅልጣፌ አላጣችም። በመነሳት የቃለ ምልልስ ቅርጽ የያዘ አቀማመጣችንን አፍርሳ አጠገቤ ተቀመጠች። አየህ፣ ተራ የጾታ መቆርቆር ኖሮኝ በአክራሪ ሴትነት ይህን ማህበር አላቋቋምኩትም። በተጨባጭ ሳየው የቆየሁት ነገር ህመም እየሆነ ስላስቸገረኝ ነው። አሁንም በረጅሙ ተንፍሳ ስንቴ እንበደል ስትል ጠየቀችኝ። የምለው ግራ ገብቶኝ ዝም አልኩ። በሐዋሳ የተስፋ ጎህ ቅርንጫፍ ኃላፊ እያለሁ የሚያሙ ብዙ ነገሮች አጋጥመውኛል። አብዛኛዋ ሴት ለህመሙ የተጋለጠችው በራሷ ምክንያት አይደለም፣ በተለይ ባለትዳር ሴት። እሱን እንተወውና እዚህ አዲስ አበባ ያሉት የማህበሩ አንዳንድ አመራሮች ፊውዳልነት እየተሰማቸው ከመጡ ቆዩ። አዲስ ሴት አባል መጥታ እዚህ ስትመዘገብ መልከ መልካም ከሆነች ፎቶዋን እያዩ ወደ አዲስ አበባ እንድትላክላቸው ይጠይቃሉ። ያማል። ያቺ ሴት ወደዚያ ከሄደች በመበደል ወይም በማስፈራራት ሌላ ነገር ስንቴ እንበደል። እነዚህን ሴቶች ነፃ ለማውጣት ያቋቋምኩት ማህበር ነው። ዝም። የተደላደለ እውነትን የሚያዛባ መልስ ነበር። ያኔ በግለሰቦችና በጥቂት ሰዎች ላይ እንዳኮርፍ የሚገፋፋ ስሜት አድሮብኝ እንደነበር አስታውሳለሁ። ሰዎቹ በግል ድክመታቸው ተጠልፈው እንደተወለካከፉ ቆጥሬው እነሱን ባላገኝም ከምስላቸው ጋር ተሟግቼ ለመርታት ዳርቶኝ ነበር። የሰው ልጅንና ዓለምን ፍጹም አንጽቶ መመልከት የሚያስከትለው ድምዳሜ ድክመቴ እንደሆነ እስካውቅ ድረስ ቁጣው ከኔ ጋር ቆየ። ሰውንና ዓለሙን በምልአት ማወቅ አይከጅል ይሆናል። ያም ሆኖ ሰውን ሰው ያደረገው ድክመቱ ነው ለማለት የሚያስችሉ ምሳሌዎችን ለማግኘት የሚገድ አይሆንም። ያኔ ለሰው ልጅ አፈጣጠር ማዘን ይከተላል። የሰው ልጅ በእንዴት ያለ ድክመቱ ላይ እንዴት ያለ መስቀል ተሸክሞ ምን ያህል ተራራ እንዲወጣ ተፈረደበት ያስብላል። በእኛ ይብቃ ትውልድ ይዳን የሚል መሪ ቃል ስር እንኳን ሆን ተብሎ በስህተትም የሚዛነፍ ነገር የሚኖር አይመስለኝም ነበር። ሁሉም አእምሮውንና ልቡን በገዛ ጓጉንቸር እንዳይከፍት አድርጎ በዘጋበት በዚያ ወቅት የተስፋ ጎህ አባል መሆን ለመቋቋሚያነት ራስን አሳልፎ ከመስጠት ወዲያ ምን አለ? ለአንድ ግለሰብ ጊዜ የፈቀደው ነብይነት አልነበረም። የሰው ዓይን እንደ አንበሳ የሚሰብረው ፍለጋ ሐሜትን ፈለግ አድርጎ በሚንጎማለልበት በዚያ ወቅት ኑ እዚህ አለሁ ማለት ከሰውነት ውጪ ከመለኮታዊ ተግባር ፈጻሚነት አያስመድብም። ግን እዚያም ሰውና ድክመቱ አሉ። ወይዘሮ ብርሃኔ እንዳውሎ ነፋስ የገለበችው ክንብንቤ ምራቆት እንዲሰማኝ አደረገኝ። የተነገረኝ እውነት ሆነ አልሆነ እዚያ ሰውና ድክመቱ አሉ። ስጋ በመንፈስ ላይ ቢያደፍጥ እንጂ ጨርሶ አይረታም። የመብላትና የፍትወት ፍላጎት ከመናንያን ደጅ እንኳን ጨርሶ ፈቅ የማይሉ የሰው ልጅ ሁሉ ንቁ ጠላቶች ናቸው። በይበልጥ እንደ ልቡ መብል ያገኘ ያለ ፍትወት ጥያቄ ማደር የማይወጣው አቀበቱ ነው። መንፈሳዊዎቹን እንኳን ህልመ ሌሊትና ሶፊያ በሚባል የሚጠሩት የፍትወት እንቅፋት መንገዳቸውን ሞልቶታል። ምክንያቱም እዚህም ሰውና ድክመቱ አሉና። በተፈጥሮ ሕግ መብላት ሕይወትን ማቆየት ነው። ሕይወት የሚቆየው ደግሞ ዘር ለመተካት ነው። ዘር መተካት ዞሮ ሕይወት ማቆየት ይሆናል። የሰው ልጅ የዚህ አዙሪት ተሽከርካሪ ባለዕጣ ነው። ሕይወት ለሰው ልጅ ፍርጃ ከመሆን ራሷን የምትሸሽገው በመብላትና በፍትወት ውስጥ ደስታን በማኖሯ ብቻ ነው። ደስታን በመሻት በሕይወት ተኮድኩደን በኑሮ እንገፈግፋለን። ዘር መተካት እስከ መጨረሻዋ እስትንፋስ ድረስ የምንከፍለው ዕዳችን ነው። ስለ ዘር መተካት አካል ቢደክም እንኳን ፍላጎት አይረግብም። ዓለም ራሷ የመብላትና የፍትወት ውጤት ናት። የከንቱ ከንቱ ከንቱ ነው እስክንለው ድረስ የምናከማቸው መብላትና ፍትወትን ነው። ወርቅ ውስጥ የመብላትና የፍትወት ልኬቶች አሉ። ሀብት መከመር፣ ሕንፃ መገተር፣ አየር ማሽከርከር ከበስተጀርባው መብል የመራብና ፍትወት የመጠማት ፍርሃት አለ። ከመጥገብና ከወሲብ በኋላ ዕዳን መክፈል ፍጹም ሰላምና ድካም የሚሰፍነው ለዚህ ነው። ማርቀቅና ማጥለቁን ትተን ወደ መሬት እንውረድ። ብርሃኑ ዘሪሁን እንደ ቡና ስርዓት በሶስት የሚያከትም ታሪክ ቀመስ ልቦለድ አለው። ማዕበል፣ የአብዮት ዋዜማ፣ የአብዮት መባቻና የአብዮት ማግስት የሚል። ለአብዮቱ መፈንዳት በማቀጣጠያነት ወሎን በአካል ጎብኝቶ ልቦለዱን እንደጻፈው የካቲት መጽሔት በ1972 ዓ.ም ባደረገለት ቃለ ምልልስ ላይ ገልጿል። እዚያ ረሃብ በለሸለሸውና ባማሸሸው ሕዝብ መካከል ሰውና ድክመቱ አልቀሩም። እንዲህ ይገልጸዋል። ሕይወት እስካለ ድረስ የተፈጥሮ ፍላጎቶች፣ የተፈጥሮ ስሜቶችና ባህሪዎች አሉ። በዚያ በተጨናነቀ ሰፈር መጠለያ መካከል ወንድና ሴት በጋቢ ውስጥ ተሸፍነው በደከመ ሰውነት የፍቅር ስሜታቸውን ይወጣሉ። ሌሎች አይተው እንዳላዩ ያልፏቸዋል። ለደስታና ለምቾት ኑሮ ተስፋ ቆርጠው የመጨረሻ ኃይላቸውን ለወሲብ ስሜታቸው ብቻ በመዋል እንደተቃቀፉ ምናልባትም ከጭንቀት የተነሳ እንደተጣበቁ ሞተው የሚገኙ ባልና ሚስት አሉ። ሞት በሚወስደው ሕይወት መጠን በዚያ መጠለያ ውስጥ ብዙ ሕይወት ይዘራ ነበር። ተፈጥሮ ጨካኝ አራጣ በሊታ ናት። ከሰጠችን ይልቅ የምታስገፈግፈን የትየለሌ ነው። ታመን አንተኛም፣ ደክመን አናርፍም፣ ተርበን እንኳን ዕዳ ከመገፍገፍ አንታገስም። 6። መርሳት አንዱ ጥበብ፣ ሌላው ጀሃነም። ስለ መርሳት ሳስብ ሁለት ሰዎች አስታውሳለሁ። አንዱ በመርሳት የታወቀ ወይም የመርሳት ተሰጥኦ ያለው አለበለዚያም የመርሳት ችግር ያለበት አንድ ልጅ አለ። ለመርሳት የሚያሳየው ፍጥነት ከዕለት ወደ ዕለት ጨምሮ ወደ መጨረሻ ገደማ እያወራም መዘንጋት ጀምሮ ነበር። ለምሳሌ አንድ የጎረቤት ሰው መጥቶ ቹቹ እናትህ አለች ሲለው የለችም ብሎ ይመልሳል። የት ሄደች የሚል ጥያቄ ሲደገምለት ረስቶ ማን ብሎ መልሶ ይጠይቃል። እናትህ ሲሉት ራስህ እናትህን ሲል ለጸብ ይጋበዛል። ሌላኛውን የተዋወቅኩት ነፍሱን ይማርና በአያሻረው አስማማው ኃይሉ ወግ ነው። አሜሪካ ውስጥ ለ35 ዓመታት የኖረ የኢህአሰ የኢትዮጵያ ሕዝቦች አብዮታዊ ሰራዊት ታጋይ ነው። በመጨረሻ ዕድሜው ላይ ሁሉም በመርሳት የአእምሮ ህመም አልዛሃይመር ተያዘ። ዘመድ አዝማድ ብቻ ሳይሆን ቋንቋ ሁሉ ጠፋው። የአፍ መፍቻ ቋንቋ ተራቱ ማታ በሆነበት ወቅት አንድ ቃል ብቻ አልጠፋውም ነበር። ያም ቃል የትግል ስሙ የነበረ ነው። በትግል ስሙ ሲጠሩት ይዞራል ብሎ አያሻረው አለቀሰ። በእርግጥ ያስለቅሳል። ያ የትግል ስም ምን ትኩረት ቢሰጠው፣ የየትኛውም የአንጎሉ ጥግ ቢወሽቀው ትውስታውን ሁሉ ከሚያጠፋው የአእምሮ ወረርሽኝ ተረፈ። ከበሽታው በላይ የትግል ስሙ ተአምር አይሆንም? ከበሽታው ባሻገር በዓመታት መግፋት በራሱ ጊዜ ሊጠፋ ይገባው ነበር። ሰው ራሱ ተአምር ነው። ትኩረት የማይሰጠው በሴኮንዶች ሽራፊ ከአእምሮ ሲያስወግድ፣ አክብዶ ያየውን ደግሞ እንደ መክሊት ሊያተርፍበት አእምሮ ውስጥ ቀብሮት ይኖራል። ከማስታወስ ይልቅ መርሳት እንደ ጉድለት ስለሚታይ የሰው ልጅ የመሳትን ምንጭ ለማግኘት ብዙ ዳክሯል። የስነ ልቦና ምሁራን ለምን እንረሳለን ለተሰኘው አውራ ጥያቄ መንታ ምላሾችን ያቀርባሉ። አንዱ ሊታወስ የሚገባው መረጃ ከቦታው ሲጠፋ ሲሆን፣ ሌላኛው ደግሞ መረጃው ቢኖርም አንቅቶ ለመጠቀም ሲያዳግት ነው ይላሉ። ነገርየው የቀበሌ መዝገብ ቤት መሰለ እንዴ? ፋይልህ ጠፍቷል። ለካ ተፈጥሯዊ ነው። ስንቀጥል ስለ መርሳት ሳስብ ሌሎች ሁለት ሰዎች ትዝ ይሉኛል። አንዱ እንግሊዛዊው ደራሲ ጆርጅ በርናርድ ሾው ነው። በባቡር ከአንድ ከተማ ወደ ሌላ ከተማ እየተጓዘ ነው። ፌርማታ ላይ ትኬት ተቆጣጣሪው ሾው ወዳለበት ፋርጎ ገብቶ "ትኬት አውጡ፣ ትኬት" ሲል ጮኸ። ሾው ከተመሰጠበት ተናጥቦ ትኬቱን መፈለግ ይጀምራል። የደረት ኪስ፣ የጎን ኪስ፣ የኋላ ኪስ፣ የውስጥ ኪስ፣ የቦርሳ ኪስ፣ የምስጢር ኪስ፣ የፓንት ኪስ፣ ትኬት የለም። ተበሳጨ። የፈተሻቸውን ኪሶች መልሶ ፈተሸ፣ አጣው። ትኬት ተቆጣጣሪው ትኬቱን እንዳጣው ስለገባው "ሚስተር ሾው፣ እርስዎን የማያውቅ ሰው የለም፣ ቀስ ብለው ይፈልጉት፣ ካጡም ግድ የለም፣ እርስዎ ያጭበረብራሉ ተብሎ ስለማይታሰብ ይጥፋ" አለ። ሾው ቱግ ብሎ "ትኬቱን ለአንተ የምፈልገው መስሎሃል? ለእኔ ነው። የምሄድበት እኮ የተጻፈው ትኬቱ ላይ ነው። ለካ መሄጃው ጠፍቶታል። ይሄ መርሳት የጭንቅላት ጉድለት አይሆን እንዴ? የሾ የመርሳት ልክፍት በሁለተኛው በአይዛክ ኒውተን እናጽናው። የሂሳብ ሊቅ ሰር አይዛክ ኒውተን በስራ ከሚጠመድበት ክፍል ፊት ለፊት ጠረጴዛ ላይ የሚመገበው ይቀመጥለት ነበር። እንዳይረበሽ ነው። በሆነ ሰዓት ወጥቶ ይመገብና ተመልሶ ይገባል። አንድ ቀን ግን አንድ ወዳጁ በቀጠሮ መጥቶ ሲጠብቀው የምግቡን ጥሪ መቋቋም ተሳነው። በዚህ ላይ ርቦታል። ቀርቦ መመገብ ጀመረ። እስኪጨርስ ድረስ ኒውተን አልወጣም። በኋላ ብቅ ሲል ሳህኑ ባዶ ነው። እንዲህ አለ። አይ የእኛ ፈላስፎች ነገር፣ እራት ያልበላው መስሎኝ ልበላ መውጣቴ ነበር። ለካ አቀላጥፌው ኖሯል። አለማስታወስ የበሽተኞች ወይም የደደቦች አለበለዚያ የልበ ቢሶች ብቻ እንዳልሆነ በበርናንዶ ሾውና በኒውተን ያረጋገጥነው ጉዳይ ይመስላል። ታዲያ መርሳት ምንድን ነው? የማን ነው? ጉዳት አለው? ጉዳቱ እንዳለ ሆኖ ጥቅምስ? እያልን በጥያቄ መታጠር የሰው ልጅ ሁሉ ባህሪ ነው። የቼኩ ደራሲ ሚላን ኩንዴራ መርሳት ላይ ያተኮረ አንድ ልቦለድ አለው። The Book of Laughter and Forgetting የሚል። ገጸ ባህሪዎቹ እንደ ደሴት የተከፋፈሉ ታሪኮችን የሚያስተዳድሩ እንደ አዳም ረታ ናቸው። የአንዱ አንባ ታሪክ ገዢ ሚርክ ማስታወስን የስልጣንና የበላይነት ምንጭ አድርጎ የሚናገርበት ጥቅስ አለው። The struggle of man against power is the struggle of memory against forgetting ይላል። ትውስታውን የሚያነቃ የኃይል ባለቤት ከሆነ የማያነቃው የደካማነት ድልድል ውስጥ ይገባል ማለት ነው። እንዲህ ከሆነ በዝንጋኤ ታሪክ የተጥለቀለቀ የህይወት ታሪክ ያላቸው ደራሲዎች፣ ሳይንቲስቶች፣ የሂሳብ ሊቆች እንዴት ማስደግደግ ቻሉ? ጀርመናዊው ፈላስፋ ፍሪድሪክ ኒቼ በመርሳት ላይ የኩንዴራ ተቃራኒ አቋም ያለ ይመስላል። ነገሮችን ለመርሳት አለመቻል ለመኖር አለመቻል ነው በሚል ታሪክን ታሪክ ማስታወስ አይደል የሚያብጠለጥል አንድ መጽሐፍ አዘጋጅቷል። Disadvantage of History of Life የሚል። እዚህ መጽሐፍ ውስጥ እንዲህ የሚል አባባል አለ። መርሳት ባይኖር መኖር ጨርሶ አዳጋች ይሆን ነበር። Without forgetting it is quite impossible to live at all። ለሰው ልጅ የማስታወስ ጥበብ ብቻ ሳይሆን የመርሳት ክህሎትም ያስፈልገዋል ማለት ነው። ነገሮችን በመርሳት የሚቸገሩ እንዳሉ ሁሉ ለመርሳት ባለመቻልም የሚሰቃዩ ሞልተዋል። በቀላሉ የጦርነት፣ የግርግር፣ የሽብር ሰለባ የሆኑ ግለሰቦችን ማሰብ ይበቃል።
በቀይ ሽብር ዘመን ልጆቻቸውን ያጡ አንዲት እናት ታሪካቸውን ሰምቻለሁ። ልጃቸው ከተገደለ ከ40 ዓመት በላይ ቢያስቆጥርም እናቲቱ አሁንም የልጁን አልጋ እያነጠፉ ቤቱን እየጠረጉና ውሃ በጠርሙስ እየሞሉ አትንጫጩ ይተኛበት ይላሉ አሉ። ይሄ መርሳት አለመቻል ከእውነታ ሲያቆራርጥ አይደለም? ታዲያ ኒች ይህን እንጂ ሌላ ምን አለ? ስቲፈን ካርፔንተር የኒቼን ሐሳብ የሚደግፍና የሚያስደግፍ አቋም ያለው ሰው ነው። ነገር ግን ካርፔንተር መዘንጋት ያለባቸውን በብዛት ይመጥናቸዋል እንጂ እንደ ኒቼ በጅምላ አይፈርጅም። እንዲህ ይላል፣ መኖርን ለማስቀጠል ካሻ መረሳት ያለባቸው ጉዳዮች አሉ። እዚህም ላይ የማስታወስ ብቻ ሳይሆን የመርሳት ጥበብን መማር ሊጠበቅብን ነው ማለት ነው። የስነ ልቦና ኮርስ 101 መታወቂያ የማስታወስ ብቃትን እንዴት ማዳበር እንደሚቻልና ራሱን የማስታወስ ባህሪ ምን እንደሚመስል የሚተነትን ምዕራፍ አለው። አእምሮ መረጃዎችን የሚደረድረውና ሲያስፈልግ የሚያቀርበው ነገሮችን ዘርፍ፣ ባህሪና አዝማሚያ እያለ በመደልደል ነው አሉ። መቅደስና ቅድስት የተባሉ ስሞችን በባህሪና በድምፅ ዘርፍ ስለሚመሳሰሉ አእምሯችን መመዝገብና ሲያስፈልግ ፋይሉን አውጥቶ ማቅረብ የሚቸግረው ለዚህ ነው። ስለዚህ የነገሮችን አምታቺ ባህሪያት አራግፎ ለአእምሮ ማቅረብ ለማስታወስ አይነተኛ መፍትሄ ነው። ለምሳሌ ስልክ ቁጥሮችን በጥሬው ለመያዝ ከመሞከር ከሁነቶች ጋር አዛምዶ ማጥናት፣ ከተወለድንበት ቀን ጋር፣ ከአውቶቡስ ቁጥር ጋር፣ ከ periodic table ንጥረ ነገሮች ጋር የስልክ ቁጥሩን ማዳበል። ማስታወስ መቻል ለመርሳት ከመቻል በላይ ቀላል ነገር ይመስላል። ከባድ ጉዳት ያላቸውን መጥፎ ገጠመኞች መርሳት እንጂ የሚያስፈልገንን መዘንጋት አይደለም። ውጥንቅጡ የአእምሮ ጉዳይ ውስጥ ገብተን ጨዋታችንን ውጥንቅጥ ውስጥ ከማስገባታችን በፊት ወደ ታላላቆቹ ዝንጋኤ ነገር እናምራ። አንድ እንጥቀስ። አሜሪካዊው ተመራማሪ ቶማስ አልቫ ኤዲሰን። ኤዲሰን ረጅም ዕድሜውን የሚያሳልፈው የምርምር ክፍል ውስጥ ነው። ግድ ካልሆነበት አይወጣም። ማርጋሬት ካውሲን የጻፈችው የሕይወት ታሪክ መጽሐፍ The Man Who Lighted the World ውስጥ አንድ ጊዜ የረሳውን ነገር ትተርካለች። ለሚሰራቸው ስራዎች የመንግስት ግብር ለመክፈል ወደ ከተማው ማዘጋጃ ቤት ሄዶ ነው አሉ። የግብር መክፈያ ጊዜው ሊጠናቀቅ አንድ ቀን ብቻ ቀርቶታልና ወረፋው ረጅም ነበር። ኤዲሰን ተሰለፈ። ቢሰለፍም የሚያውጠነጥነው ስለ ሳይንስ ምርምሩ ነውና ከቀልቡ አልነበረም። ወረፋው ደርሶት ግብር ተቀባዩ መስኮት ጋር ሲደርስ አንድ ጥያቄ ያቀረበለት፣ ስም የሚል። የፈጣሪ ያለ ዘንግቼዋለሁ፣ እረ ስሜን ረስቼዋለሁ አለ። አሰበ፣ አውጠነጠነ። ስሙ ጠፋው። ስሙ ከጠፋው ምንም ማድረግ አንችልም፣ ዘወር ይበሉ ብሎ ቀጣዩን ግብር ከፋይ ተካ። ኤዲሰን ግብር ሳይከፍል ዛሬን ካሳለፈ ለነገ ቅጣቱ ብዙ ብር ነውና ጨነቀው። ከግቢው በመውጣት ሰዎች እያስቆመ ታውቁኛላችሁ፣ ስሜ ማን ነው እያለ መጠየቅ ጀመረ። እንደ ዕድል ሆኖ አንድ የሚያውቀው ሰው አግኝቶ ስሙን ነገረው። እፎይ አለ። ለመሆኑ እናንተ ስሙ የጠፋው ሰው መንገድ ላይ ቢያጋጥማችሁ ምን ይሰማችኋል? ቂል፣ የአእምሮ ህመምተኛ፣ አጭበርባሪ ወይስ ምን? መጠርጠር ደግ ነው። እሱ የአምፖልን መብራት ጨምሮ ከ1000 በላይ ሳይንሳዊ በረከት ጀባ ያለን ቶማስ ኤልቫ ኤዲሰን ሊሆን ይችላልና። 7. ሰለስቱ ፋሲካዎች። በአዘቦት ተርፎ ያልተጠራቀመው በፋሲካው ከየት ይገኛል? እንኳን ለትንሣኤ በዓል አደረሳችሁ። ሶስት ምሳሌያዊ አነጋገሮች አሉ። ፋሲካን ተገን አድርገው ወደኛ ሲመጡ ያገኘኋቸው። ሌሎች ተረቶች ሊኖሩም ላይኖሩም ይችላሉ።
አንዳንዴ እንዲህ ነው አለ ዘፋኝ። ዓለምን እጃችን ላይ ካለው አንጻር ብቻ እንመዝን ዘንድ የተገደድን ፍጡሮች ነንና። ደግሞስ እጃችን ላይ በሌለን ምን መብት አለን? ቶሎ እጃችን ላይ ወዳሉ ተረቶች። ፋሲካን ያሉ ሕማማትን ተቀበሉ። አሃዱ። ፋሲካን ሊያገኙ ሁዳዴን ይመኙ። ክልኤቱ። ፋሲካ የሌለው ጦም ደስታ የሌለው ዓለም። ሰለስቱ። አበውና እመው ባህርን በነጥብ የሚወክሉ የሐሳብ ጂኦግራፈሮች ናቸው። እንዳልተረጋጋ ሰው ጓዘ ቀልጣፋነት የሕይወታቸው መርህ ነው። የተንዛዛውን የተብዛዛውን በኢምንት ቋጠሮ ወክለው የመጓዝ ሕይወታቸውን ያቀላሉ። ዋርካን ያህል ሐሳብ በዘር ፍሬው ወክለው ባሻቸው ጊዜ ሲተክሉት ሊያገኙት። አሃዱ። ፋሲካን ያሉ ሕማማትን ተቀበሉ። አበውና እመው የቋጠሩትን እኛ ልናባዝተው ነው። እዚህ ምሳሌያዊ አነጋገር ውስጥ ፋሲካ ተስፋን ወክሏል። የዛሬን መከራ ሕመም የምንታገሰው ነገ ላይ ተስፋ ወይም ፋሲካ ስንንጠለጠል ነው። ተስፋ የሌለበት ምድር የራስ አጥፊዎች ሀገር ነው። ይህንን የሰው ልጅ ባህሪ የጥንቶቹ ግሪኮች ከኛ ላይቀድሙ ቢችሉም ተረድተውታል። እንደኛ ቀልጠፍ አድርገው ባይሸክፉትም አንዛዝተው ገልጸውታል። እንዲህ በግሪኮቹ ዘፍጥረት በመጀመሪያ ባዶ ነበረ። አማልክቶቹ ያንን ባዶ ይዘው ነበረ። ከተራራ ከዱርና ከውቅያኖስ በስተቀር የሚንቀሳቀስ ፍጡር መታጣቱ ዓይናቸውን ይቀለው ጀመር። ስለዚህ አማልክት አማልክቱ ዚወስ ፕሮሚቴስና ወንድሙ ኤፒሚቲየስን ጠርቶ ሂዱ ፍጠሩ፣ ምድርንም ሙሏት አላቸው። የተሰናዳችውን ምድር በፍጡር የሞላት ኤፒሚቲየስ ነው። ኤሊ ይፈጥርና ድንጋይ ያለብሰዋል። ፈረስ ይፈጥርና ውብ ጋማና ጭራ ይሰጠዋል። ወፍን ይፈጥርና ክንፍ ይቸረዋል። ፕሮሚቲየስ ይህን ሁሉ ያይና በመጨረሻ የአማልክቱን አምሳያ ካፈር ይፈጥረዋል። እንደ እንስሶቹ በአራት እግሩ አይሄድም። ምድርን ብቻ አያይም። ወደ ሰማየ ሰማያት ወደ ኮከቦቹ ይማትራል። ከዚህ ሁሉ በኋላ በአማልክቶች ዘንድ ብቻ የሚታወቀውን የእሳት ምስጢር ሰጠው። ዚዮስ ተበሳጨ። ፕሮሚቴየስን ወቀሰ። የጭቃ አሻንጉሊትህ በእኛ ፊት ግርማ እንዲያገኝ አደረግ። የእሳትን ምስጢር ሰጠ። ቀና ብሎ ኮከቦችን እንዲማትር ፈቀድህ። ለዚህም ቅጣት ታገኛለህ። ፕሮሚቴየስን የስቃይ አዙሪት ውስጥ ከተተው። አይሞትም፣ ግን ተራራ ላይ ታስሮ በንስሮች ገላውን ይቦጠቦጣል። የዚዮስ ንዴቱና ቅጣቱ ወደ ፍጡሩ ሰውም ዞረ። ቅጣቱ ግን ተዘዋዋሪ እንዲሆን በመፈለጉ አማልክቶች ተሰባስበው የመጀመሪያዋን የግሪኮችን ሔዋን ፈጠሩ። ቬነስ የተሰኘው አምላክ ውበት ሰጣት። ሜርኩሪ ቀልጣፋ ምላስ ቸራት። አፖሎ የሙዚቃ ጥበብን አደላት። ፓንዶራ ተባለች። ነገር ለማይገባው ለኤፒሚቲየስም ተዳረች። ለሰርግ ስጦታቸው አንድ የታሸገ ሳጥን ሰጣቸው። የስጦታ ሳጥኑን በፍጹም መክፈት እንደሌለባቸው ዜስ ነገራቸው። እንደኛ እንደ ዕፀ በለስ ፍሬ መሆኑ ነው። በዚያ የግሪኮች ጊዜ በዚያ የግሪኮች ምድር ምንም ክፋት አልነበረም። መጥፎ ነገሮች ሁሉ አይታወቁም ነበር። ፓንዶራ ከባሏ ተደብቃ ሳጥኑን እስክትከፍት ጊዜ ድረስ ሞት፣ ጦርነት፣ ስስት፣ ክፋት፣ ምቀኝነት፣ በሽታ፣ እርጅና፣ ጥላቻ፣ ጭካኔ የታሰሩ ነበሩ። በግሪኳ ሔዋን ከሳጥኑ ውስጥ ተለቀቁ። ዓለምን ናኙ። ፓንዶራ በድንጋጤ ሳጥኑን በፍጥነት ብትዘጋም ከአንድ ነገር በቀር ሁሉም አምልጠው ነበር። በመንቀራፈፉ ሳጥኑ የተዘጋበት ተስፋ ነበር። ከፓንዶራ ጋር ይደራደራል። ክፈችልኝ፣ ተስፋ ነኝ፣ ያለኔ የሰው ልጅ እነዚያን መጥፎ ነገሮች ሁሉ ሊታገስ አይችልም። ፓንዶራ አመዛዘነች። ተስፋ እውነቱን ነበር። ስለዚህ ከፍታ ለቀቀችው። ተስፋ እንደተዘጋበት ቢቀር ኖሮ ያንን ሁሉ ሕማማት ማን ይታገስ ነበር? ግሪኮች አንዛዙ። ዋርካውን ነቅለው ከቦታው ቦታ የማጓጓዝ ስራን ሰሩ። እኛ ግን ዋርካውን በዘር ፍሬው ወከልን። በወፍ ተንጠልጥሎ ከቦታ ቦታ የሚጓጓዝ አደረግን። ተክለን ስናበቅለው ይገዝፋል፣ ስናጓጉዘው ይቀላል። ፋሲካን ያሉ ሕማማትን ተቀበሉ። ክልኤቱ ፋሲካን ሊያገኙ ሁዳዴን ይመኙ። አበውና እመው ቋጥረው የሰጡንን እኛ ፈተን ዘርዝረን እንመልከት። እዚችኛው ምሳሌ አነጋገር ውስጥ ፋሲካ ደሞዝን ወክሏል። የድካም ግኝት የልፋት ውጤት ተደርጓል። የዘመኑን የአቋራጭ ውጤት የማሳለጫ ጉዞ ይሄ ተረት አይወክልም። ከስቃይ በኋላ ፈውስ፣ ከድካም በኋላ እረፍት፣ ከመራብ በኋላ ጥጋብ እንዳለ ይሄ ተረት ይፈክራል። ለዛሬ መማሰን ነገ ላይ የተንጠለጠለችው ደሞዝ ምክንያት ናት። አንዳንዴ በደል ካሳ አለው። ጥቃት በቀልን ያውጃል፣ መረገጥም። አንድ ተረት ትዝ አለኝ። ቅቤና ማር ከአንድ ቤት ወጥተው ገበያ ደረሱ አሉ። ገበያውም ቀንቷቸው ለአንድ ሰው ተሸጡ። ገዢ ቤት እንደደረሱ ግን ቦታቸው ተለያየ። ማር ባለበት ደረጃ ሲቀጥል ቅቤ ባለቤቱ አናት ላይ ሆነ። በነገሩ የተገረመው ማር ጥያቄ አቀረበ። አያ ቅቤ ምነው አናት ላይ ወጣ? ስገፋ ስለኖርኩ አላሉ። አናት ላይ መውጣትን ሊያገኙ መገፋትን ይመኙ ልንል ይሆን? መገፋት ረዝሞ አናት ላይ መቆየት ቢያጥርም ግድ የለም። ሁሌም የደሞዝ ቀን የሥራ ቀንን አያክልም። ዋናው አረፍ ብሎ ለመጓዝ የሚያስችል ጥላ በየመካከሉ መገኘቱን ማረጋገጡ ላይ ነው። ደራሲ ስብሐት ገብረ እግዚአብሔር ሕይወቱን በተመለከተ የካቲት መጽሔት ሚያዝያ 1978 ዓ.ም የሰጠው ቃለ ምልልስ ለዚህ ጉዳይ ትልቅ ምሳሌ ነው። ቃለ ምልልሱን ያቀረበው እሸቴ አሰፋ ሲተርከው እንዲህ ነበር ያለው። የስብሐት ቤተሰብ ኑሮ እጅግም የሚያወላዳ አልነበረም። ከእጅ ወደ አፍ እንኳን የሚሳካላቸው አይደሉም። ኩርማን እንጀራ በብዙ ጎመን አንጀቱም አይደርስለት። ገና፣ ጥምቀት፣ ፋሲካ፣ ቅዱስ ዮሐንስ፣ የንግሥ ቀን የአዳጊው ወጣት የስብሐት የደስታ እምብርቱ ፍም እስኪመስል የሚበላባቸው ውስን ቀናቶች ናቸው። ደራሲ ስብሐት የልጅነት ረሃብ ጊዜውን አሁንም አይረሳውም። ለጥቂቶች እነ ፋሲካ ከአዘቦት ቀን አኗኗር ጋር መለያየት አቅቷቸው ተመሳስለው ይሆናል። ለብዙዎች ግን እነ ፋሲካ በበረሃ መካከል እንደተገኙ የጉድጓድ ውሃዎች ናቸው። ጥምን አርክቶ ለቀጣይ ጉዞ በጥቂቱ ሰንቆ ደግሞ የበረሃ መንገድ የሚቀጠልባቸው። በዓመት ለ4ና ለ5 ቀን መጥገብ ከ350 ቀናት በላይ የረበበውን ረሃብ ለመቋቋም ደሞዝ ይሆናል። ይገርማል። ግን ደግሞ ከዚህም በላይ የሚገርም አይጠፋም። ሰለስቱ ፋሲካ የሌለው ጦም ደስታ የሌለው ዓለም፣ ማባሪያ የሌለው ዝናብ፣ መፍትሄ ያልተገኘለት ስቃይ፣ እረፍት የማይታሰብበት መማሰን፣ ዋጋ የማይቀጠብለት ልፋት አለ። ሌላው ይቅር፣ እንዴት አዳጊው ወጣት ስብሐት በዓመት በዓላት አራት አምስቴ እንኳን አይታረፍም? ለምን? እዚህ ውስጥ የተቀረቀረ ኑሮ ምን ሕይወት አድርጎ አስቀጠለው? ፍራንክ ማኮት የአየርላንድ ተወላጅ አሜሪካዊ መምህር ነበር። ልጅነቱን በእንዴት ያለ መከራ እንዳሳለፈ የተረከበት መጽሐፍ አለው። Angela's Ashes ይሰኛል። ልጅነቴን መለስ ብዬ ሳስታውሰው ያንን ሁሉ መከራ እንዴት ተቋቁሜ በሕይወት እንደተገኘሁ ፍቺ አጣለሁ ይላል። እናቱ አባቱን ጠባቂ የአምስት ልጆች እናት ናት። አባቱ ስራ ፈትና ሰካራም፣ በአዘቦት ቀን ቀርቶ በአውደ ዓመትም ቤተሰቡ ይራባል። ስለዚህ ፍራንክ ማኮት መንደርተኛው ለበዓል ያረደውን የአሳማ ጭንቅላት እየዞረ ይለቅማል። ፋሲካ የሌለው ጦም ማለት ይሄ ይሆን? እዚህኛ ሀገር እዚህኛ ከተማ ውስጥ የተሰራ ሌላ የኑሮ ጥናት ታትሞ አንብቤያለሁ። Urban Food Insecurity and Coping Mechanism የሚል ርዕስ ያለው። አጥኚው ያሬድ አማረ ናቸው። ልደታ ክፍለ ከተማ ላይ መሰረት ያደረገው ይሄ ጥናት ከተማችን ድምፅ በሌለው ሁኔታ እንዴት በችግር እንደምትንተከተክ የሚያሳይ ነው። ጥናት አቅራቢው ስለ አንድ ቤተሰብ ኑሮ እማወራዋን አናግሮ ይህን ቃሏን አስፍሯል። በየሶስትና በየአራት ቀኑ ጨርሶ የሚበላ ነገር የሚጠፋበት ጊዜ አለ። ይህንኑ ለልጆቼ ስነግራቸው አፋቸውን ሳይሽሩ ቤቱን ለቀው ይወጣሉ። ያለቀን ደግሞ እንጀራውን እቆራርስና ጥቂት ዶኬ ወጣል አድርጌ እሰጣቸዋለሁ። ምናልባት ለአንድ ልጅ ኮርማን እንጀራ ቢደርሰው ነው። አሁን አሁን ተመስገን ነው። ልጆቼ ያድገው ያለንበትን ኑሮ ጠንቅቀው ተረድተውታል። የለም ስላቸው አያስጨንቁኝም። ሹክክ ብለው ይሄዳሉ። በበዓሉ በፋሲካስ ብላችሁ ጠየቃችሁ? በአዘቦት ተርፎ ያልተጠራቀመ በፋሲካው ከየት ይገኛል? ይቺ ናት ኑሮ። ፋሲካ የሌለው ጦም የሆነበት ሕይወት ደስታ የሌለው ዓለም ውስጥ ስትቀረቀር ግን ለምን ይኖራል? እንዴትስ ይኖራል? እነሱን ባዶ ያስቀረው የኑሮ ማጋደል እኛን ስላንበሸበሸን ማፈር አይገባም? እነርሱን ኩርማን እያናጠቀ እኛን ከጥጋብ በላይ የጠቀጠቀ ኑሮ ፍትሁና ርትዑ የት ነው? እፍ! አመሰግናለሁ።